ከምናደርገው ስነ ስርዓት ጋር ደግሞም ከቃሉም ጋር ስለሚሄድ ነው። ይኸው ነው መልእክቱ። ወድጃችኋለሁ። አሜን። ወድጃችኋለሁ ይላል እግዚአብሔር። የት ክፍል ነበር የሚገኘው? የት ነበረ? ሚልኪያስ። ጌታ ይባርካችሁ። ሚልኪያስ ምዕራፍ 1 ቁጥር 2 ላይ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችሁኛል። ዛሬ ቫላንታይንስ ቀን ብዙዎች ያከብራሉ። እንግዲህ ይህን weekend የ Valentine's Day couple ኦች፣ ባልና ሚስቶች፣ እጮኛሞች የሚያከብሩበት ነው። ጥሩ ጥሩ በዓል ነው። ጌታ ይባረክ። ግን በቃ እኛ ደግሞ የበለጠ ፍቅር ቀምሰናል ቀምሰናል። ስለ ትዳር ጓደኞቻችን እግዚአብሔር የተባረከ ይሁን። ግን ከዛ የሚበልጥ ፍቅር አይተናል። ከዛ የሚበልጥ ፍቅር ቀምሰናል እና ደግሞ የጌታን እራት ስለምንካፈልም ይህንን ሀሳብ በቃ በልቤ ውስጥ በጣም ስለሞላ last week ነው ፓስተር ታሪኩ ቃሉን ከማካፈሉ በፊት ዲያቆናቶች፣ I think ኤልሲ መሰለኝ እየጸለየች ይሄ ወድጃችኋለሁ የሚለው ድምፅ ውስጤ ገባ። እዛ ቁጭ ብዬ ደስ አለኝ ብቻዬን። በቃ ወድጃችኋለሁ በጣም አስተጋባ ውስጤ በጣም። ከዛ ፓስተር ታሪኩ ሲያካፍል ኢየሱስ ጠበቃችን ሲል የሚወድ ጠበቃ አልኩ። በቃ እዛ ሆኜ የሚወድ ጠበቃ፣ ያልተቀጠረ ጠበቃ። ጠበቃ ተቀጥሮ ነው፣ ግን እሱ ሳይቀጠር ወዶ አፍቅሮ የሚሟገትልን ጠበቃ አለ። እና እሱ በልቤ ውስጥ ያለውን ጥቂት share ላድርጋችሁ። ይሄ የብሉይ ኪዳን የመጨረሻው መጽሐፍ ነው ሚልኪያስ። መጨረሻውም ነቢይ እንደሆነ ነው የሚታመነው። መልእክተኛ ማለት ነው ትርጉሙ፣ የኔ መልእክተኛ። እና በእርግጥም በቃ እንደ ስሙ ከእግዚአብሔር መልእክትን ተቀብሎ የመጣ ነቢይ፣ የመጣ ሰው ነበር። አጭር መጽሐፍ ነች ሚልኪያስ። አንዴ ቁጭ ካላችሁ በአንዴ ትጨርሷታላችሁ። 4 ምዕራፍ 53 ምናምን ቀደም ቁጥር ነው ያላት። አጭር ነች፣ ግን ውስጡ ሚልኪያስን ስታነቡ በጣም የታጨቀ ብዙ እውነቶችን ይዟል። በጣም መልእክቱ ኃይለኛ ኃይለኛ መልእክቶች እዛ ውስጥ ታገኛላችሁ። እና ይሄ የመጨረሻው የእስራኤል የአይሁድ ነቢይ ከተነሳ በኋላ፣ ከዛ በኋላ በእግዚአብሔር ድምፅ የተነሳ ሌላ ነቢይ የምናገኘው ከ400 ዓመት መጥምቁ ዮሐንስ ሲነሳ ነው። በእግዚአብሔር ስም የሚናገር ነቢይ የተነሳው። ለ400 ዓመት አይሁዳውያን በእግዚአብሔር ስም የተላከ፣ እግዚአብሔር እንደዚህ አለኝ ያላቸውና እነሱም በእርግጥ ከእግዚአብሔር የተላከ ሰው ነው ብለው አምነው የተቀበሉት ነቢይ ለ400 ዓመት ከዛ በኋላ አላገኙም። ግን በዛ 400 ዓመታት ውስጥ የተጻፉ መጽሐፍቶች ነበሩ። አይሁዳውያን ግን no, no, no፣ ይሄ እግዚአብሔር አላካችሁም ብለው አልተቀበሏቸውም። እንደነ መጽሐፈ ሄኖክ፣ መጽሐፈ ሲራክ፣ መቃባውያን ምናምን የሚባሉ መጽሐፍቶች በዛ 400 ጊዜ ውስጥ ነው የተጻፉት። ግን ከእግዚአብሔር አልተላኩም፣ እናንተ እግዚአብሔር ብሏችሁ አይደለም እነኝህን መጽሐፍ የጻፋችሁት አሏቸው። በዚህ በአዲስ ኪዳን ዘመን፣ አሁን በምንኖርበት ዘመን አንዳንድ ቤተ እምነቶች አይ እነሱንም መቀበል አለብን ብለው የሚያስቸግሩ ቤተ እምነቶች አሉ። ግን አይሁዳውያን እንኳን የራሳቸው ሕዝቦች ራሳቸው ያልተቀበሏቸው መጽሐፍቶች ናቸው። ደግሞ የአይሁድ መጽሐፍት አስቀድሞ ለእግዚአብሔር ቃላት አደራ ተሰጧቸው ብሎ ሐዋርያው ጳውሎስ ሮሜ 3 ላይ እንደሚናገረው የመጀመሪያው መጽሐፍት የተሰጣቸው ለእነሱ ነበር። እነሱም አንቀበልም አሏቸው። እና ይሄ የመጨረሻው ነቢይ ሲገለጥ ለእስራኤል ልጆች ለመጨረሻ ጊዜ እግዚአብሔር ያ የተባለው የተስፋው ልጅ እስኪመጣ ድረስ ለሕዝቡ ከሰጣቸው የመጨረሻው መልእክቶች ውስጥ አንዱ እወዳችኋለሁ፣ ወድጃችኋለሁ። ይሄ ፍቅር ምድራዊ ፍቅር አይደለም። ለየት ያለ ፍቅር ነው። ይሄ እግዚአብሔራዊ ፍቅር ነው። መለኮታዊ ፍቅር ነው። ይሄ ሰማያዊ ፍቅር ነው። ፍቅር ነው። የምድራዊው ፍቅር ከሚፈቀረው ነገር ላይ በመነሳት ነው። ምንም ፍቅር ከተፈቃሪው ነገር ላይ ይነሳል። ልጃችንን ብንወድ ልጃችን ስለሆነ ነው። ልጆችን ሁሉ እንወዳለን church ውስጥ፣ ግን ልጃችንን የተለየ ልጆች ደስ ይላሉ። የትም ቦታ ብናገኛቸው store ም ምንም ብንስል ደስ ይላሉ ልጆች። ግን ልጃችን ጋር እኩል አይሆኑም ከወለድነው ልጅ ጋር። ልጃችን ስለሆነ ነው ብንወደው፣ በጣም ብንወድ ለልጃችን ሽልማት መቀበል የለብንም። ልጃችን ነው። ሚስታችንን ብንወድ ወይ ባላችንን ብንወድ ሚስታችን ስለሆነች ነው የምንወዳት። ጓደኛችንን ብንወድ ጥሩ ስለሆነ ነው። ጥሩ ካልሆነ እግዚአብሔር ይርዳው ማለት ነው። ከእሱ ጋር ማን ጊዜ ያጠፋል? To some extent ትክክል ነው መቼም ከሚያስቸግር ሰው ጋር። ምንም ነገር ብንወድ ከሚወደደው ነገር የተነሳ ነው። ከምናፈቅረው ከ object ኡ ላይ ነው ፍቅሩ ያለው ማለት ነው። ቸኮሌት ብንወድ ቸኮሌት ጣዕሙ ስለምንወደው ነው ማለት ነው። ማንወድ እንዳለ አንድ ወንድም አለ እኛ መካከል በጣም feta cheese የሚጠላ። ብዙ ጊዜ አብረን ስለበላን አውቀዋለሁ። ስላላስፈቀድኩት ትዝ አለኝ እዚህ ሆኜ እንጂ ታውቁት ይሆናል። በቃ ምን ማለት ጥሩ ምግቡ ደስ ብሎት enjoy እያደረገ እየበላ ልክ እዛ ውስጥ feta cheese ካገኘ የበላው ነገር ራሱ ይረብሸዋል። በቃ ጥሩ እየበላ enjoy እየተጫወተን ምናምን አይ feta cheese አለ ውስጡ ይላል። እኔም አልወድም፣ ግን የእሱን ያክል ግን አልጠላም። ከሚፈቀረው ነገር ጋር ምድራዊ ፍቅር የተቆራኘ ነው፣ የተቆራኘ ነው። የእግዚአብሔር ፍቅር ግን ይሄ አጋፔ ብለው ግሪኮች የሚጠሩት እግዚአብሔር ፍቅር በጣም የተለየ ነው። እንግሊዘኛውም አማርኛውም ፍቅርን ሁሉ በቃ ፍቅር ነው ፍቅር ብሎ ነው የሚተረጉሙ። ግሪኮች አራት ዋና ቃላቶች አሏቸው ለፍቅር፣ እስከ ሰባት ስምንት ያደርሷቸዋል። ግን አራት ዋና የፍቅር ቃላቶች አሏቸው። አጋፔ የሚባለው መለኮታዊ ፍቅር ነው፣ የእግዚአብሔር ፍቅር ነው። ሌላው ኤሮስ፣ ኤሮስ የሚባል ፍቅር አለ። በሴትና በወንድ በባልና በሚስት መካከል ያለውን ፍቅር በሙሉ ኤሮስ ብለው ነው የሚጠሩት። አጋፔ ተብሎ አይጠራም። ፊሊያ የሚሉት የቅርብ ወዳጆች በጓደኛ መካከል ያለ ፍቅር ነው። ፊላደልፊያ brotherly love የሚለው ነገር ከዛ ነው የመጣው። በባልንጀሮች መካከል በጓደኛሞች መካከል ያለን ፍቅር ኤሮስ አይባልም በእነሱ ቋንቋ፣ which is good፣ እንዴት ጥሩ ነው የነሱ። ስቶርጌ የሚሉት የቤተሰብን ፍቅር ነው። በልጆችና በወላጆች ያለ፣ ልጆች ለወላጆቻቸው፣ ወላጆች ለልጆች፣ እህት ለወንድሙ፣ ወንድም ለእህቱ፣ በአጎት በአክስት በምናምን ያለ የቤተሰባዊ ፍቅር ስቶርጌ ብለው ይጠሩታል እነሱ። የእግዚአብሔርን ፍቅር ግን ለየት ተብሎ ይጠራል፣ አጋፔ ነው። አዲስ ኪዳናችን በግሪክኛ ስለሆነ የተጻፈው የእግዚአብሔርን ፍቅር በሚገልጽበት ቦታ ሁሉ አጋፔ ብሎ ይጠራዋል። ለምን? ሌሎች ፍቅሮች ሁሉ የመለወጥ አቅም አላቸው። ጊዜያዊ ናቸው፣ ምክንያታዊ ናቸው ፍቅሮቹ። የአጋፔ እንደዛ አይደለም። ማለት በኢሮስ ፍቅር፣ በቃ ይሄ በሴትና በወንድ መካከል ባለ ፍቅር በጣም ተዋደው በፍቅር የከነፉ ባልና ሚስቶች ከዓመታት በኋላ በክፉ ጥላቻ ሊለያዩ ይችላሉ። ዓይኗን አያሳየኝ ምናምን ብሎ ማለት ነው። በፊሊያ ፍቅር የተጀመሩ ጓደኝነቶች በጣም የሚዋደዱ one time ያልቃል ያ ፍቅር። እና እንትናን አግኝተው ታውቃለህ፣ አግኝተሽ ታውቂያለሽ ሲባል ራሱ ስንት ዓመት ሆነኝ፣ የዛ አንለያይም፣ በቃ እነኚህ ልጆች አይለያዩም የተባሉት ያልቃል። Even በቤተሰብ መካከል ያለ ፍቅር አንዳንዴ ተሟጦ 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 ተጠያይቀው የማያውቁ ቤተሰቦች ያጋጥሙናል። በተለያየ ምክንያት ተራርቀው ማለት የትኛው ምድራዊ ፍቅር በቃ ሊያልቅ፣ በጊዜ ብዛት ሊደበዝዝ፣ በምክንያት ሊለወጥ በጣም ይችላል። የአጋፔ ፍቅር ግን ስሙ ለዘላለም የተባረከ ይሁን። ዘለዓለማዊ ነው። እንደ ዘመርነው ነው። ዘለዓለማዊ ነው። ጊዜ አያደበዝዘውም። ወቅት አይለውጠውም። ምክንያታዊ አይደለም፣ ጊዜያዊ አይደለም። Selfless የሆነ፣ unconditional የሆነ፣ sacrificial የሆነ፣ መስዋዕትነት ያለበት፣ በተፈቃሪው ላይ የተመሰረተ፣ based የሆነ ሳይሆን በአፍቃሪው ላይ የተመሰረተ፣ እግዚአብሔር የሚወድ ወድጃችኋለሁ የሚላቸው በእነሱ ላይ ተመስርቶ ሳይሆን እሱ ላይ ፍቅር ሞልቶ እየፈሰሰ ነው። እግዚአብሔር በሚራመድበት ስፍራ ሁሉ ይመስለኛል ፍቅር በላዩ ላይ የሚንጠባጠብ ይመስለኛል። ሞልቶ የሚያፈስበት ቦታ የሚፈልግ። By the way አዲስ ኪዳን ላይ ተዋደዱ የሚለን በዚህኛው አይነት ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ ብዙዎቻችን የምናውቀው ይህንን ፍቅር ነው define የሚያደርገው። ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ፍቅር አይመካም። ፍቅር አይቀናም፣ አይታበይም፣ አይበሳጭም፣ የማይገባውን አያደርግም፣ የራሱን ራሱ አይፈልግም። ፍቅር በደልን አይቆጥርም፣ በአመፃ ደስ አይለውም ምናምን እያለ የሚተነትነው እና ለዘላለም አይወድቅም ብሎ የሚዘጋው ይህ አጋፔውን ፍቅር ነው። ስለዚህ እግዚአብሔር በነቢዩ በኩል ይመጣና እወዳችኋለሁ ይላቸዋል። እወዳችኋለሁ እና እወዳችኋለሁ ሲል ማንን? እኛን ያሉት ይመስለኛል። እኛን are you sure ሚልኪያስ ከእግዚአብሔር ነው የሰማው ይሄን ነገር እርግጠኛ ነህ ሳይሉት አይቀሩም። ምን እንደተባባሉ ባናቅም ጥያቄ የፈጠረባቸው ለምን ወደድክ? በምንድን ነው የወደድከን? ማለት ራሳቸውን ያሉበት ሁኔታ የሚወድ አይመስልም። ሁኔታው ከስደት የተመለሰ ሕዝብ ነው። በባቢሎን ተማርኮ ከባቢሎን በኋላ የፋርስና የሜዶን መንግስታት እየገዙት ያለ ሕዝብ ነው። አሁንም በፋርስ መንግስት ስር የሚገዛ ሕዝብ ነው። ችግረኛ ነው። ስደተኛ ሕዝብ ነው። ሀብት የሌለው ነው። ድሃ ሕዝብ ነው። ምንም የተመቸ ኑሮ እየኖሩ አይደለም። የተደላደለ ኑሮ እየኖሩ አይደሉም። በዚህ ጉስቁል ያለ ሕዝብ እግዚአብሔር ይሄ መለኮት ዓለማትን የፈጠረ አምላክ መጥቶ እኔ እኮ ወድጃችኋለሁ። በምን? እኛን ደግሞ ህይወታቸውም ራሱ እነሱም ሲያዩት ደስ አይደለም። መንፈሳዊ ህይወታቸውም ካህናቱ በትክክል እያገለገሉ አይደለም። እዚሁ መጽሐፍ ላይ ይነግረናል። እርስ በርሳቸው ህዝቡ አንደኛውን ወንድም ወንድሙን ያታልላል ይላል። በቃ ይሸዋወዳሉ፣ አንዱ አንዱን ያጭበረብረዋል። በጣም ፍቺ በዝቷል። ባል ሚስቱን እየፈታበት የነበረበት ጊዜ ላይ ነው ያለው። ምዕራፍ 3 ላይ ሲደርሱ እኔን ሰርቃችሁኛል ይላቸዋል። ወደ እግዚአብሔር ቤተ መቅደስ የሚገባውን አስራታቸውን አያመጡም ነበረ። እግዚአብሔርን ማገልገል ከንቱ ነው፣ ምን ይሰራል? ለምን ነው እግዚአብሔር የምናገለግለው የሚሉበት spiritually ም በጣም የደቀቁበት የራሳቸውን ህይወት ሲያዩ ደስ አይልም፣ ደስ አይልም። ምናልባት ራሳቸውም ራሳቸውን የማይወዱበት መንፈሳዊ ህይወታቸው የማይወዱበት ሰዓት ላይ ናቸው ብዬ አስባለሁ። ግን በዚህ ውስጥ መጥቶ እግዚአብሔር እኔ ግን ወድጃቸዋለሁ። የእግዚአብሔር ፍቅር ይሄ አጋፒው ፍቅር በሰው ማንነት ላይ የተመረኮዘ አይደለም። እግዚአብሔር ስለመረጣችሁ ስለወደዳችሁ it's not because you are special, it's not because I am special, no። ፍቅሩ በራሱ ላይ ነው የተመሰረተው እንጂ በተፈቃሪው ላይ አይደለም። እና እንደውም የሄዳችሁ ስታነቡት ከዚህ የተነሳ እኔ በጣም ስለምወዳችሁ ፍቅሬ ስለማይለዋወጥ ይሄ ዘለዓለማዊ ስለሆነ ፍቅሬ እኔ እግዚአብሔር ስለማልለወጥ እናንተ የእስራኤል ልጆች ሆይ፣ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም፣ አትጠፉም። የማንጠፋው ለምንድን ነው ስንል ፍቅሩ ስለማይለወጥ፣ not because እኛ በጣም የጸሎት ሰዎች ስለሆንን፣ እኛ በጣም ኃጢአት ስለማናደርግ፣ በጣም ጻድቅ ስለሆንን፣ ስለምንሰብክ፣ ስለምንዘምር አይደለም። የማንጠፋው ለምንድን ነው ስል እሱ ስለማይለዋወጥ፣ ፍቅሩ ለዘላለም ስለሆነ፣ ጊዜያዊ ስላልሆነ። እንዲህ ሲላቸው ኃጢአት approve እያደረገ አይደለም። እግዚአብሔር ኃጢአትንና ኃጢአተኞችን ለይቶ ማየት ስለሚችል ነው እንጂ ከዛ በኋላ ስታነቡት ኃጢአታቸውን በስም እየጠራ ነው የሚነግራቸው። ተዉ ይላቸዋል። ካህናቱን እኔ አምላክ ነኝ፣ እኔ ንጉሥ ነኝ፣ ስሜ የተቀደሰ ነው፣ በአሕዛብ ዘንድ ሁሉ ስሜ የተፈራ ነው። ስለዚህ ስታገለግሉኝ አክብራችሁ ፈርታችሁ አገልግሉኝ ይላቸዋል። ወደ ሕዝቡ ዞር ብሎ ወንድም ወንድሙን አያታልል፣ አያታልል፣ ባል ሚስቱን አይፍታ፣ እኔ ፍችን እጠላለሁ የሚለው እዚህ መጽሐፍ ውስጥ ነው ያለው። ብዙ የሚጠቀስ ማለት ነው። ከእግዚአብሔር ቤት አስራታችሁን የሚሰርቁትን ፈትኑኝ እስቲ፣ እስቲ አስራታችሁን ስጡና ስትቸገሩ ተመልከቱት። እኔ ነቀዙን ባልገስጸው ባልባርካችሁ ከዛ በኋላ ትሰርቁኛላችሁ አይነት አባባል ነው። ፈትኑኝ፣ እኔን እባርካለሁ። ወድጃችኋለሁ ሲል ኃጢአቱን approve እያደረገ አይደለም። ኃጢአታቸውን ልላችሁ ነው። ኃጢአትን ጠልቶ ኃጢአተኛውን መውደድ የሚችል አቅም አለው እግዚአብሔር። እኛ ብዙ ጊዜ አንድ ጋ ነው የምንጨፈልቀው ኃጢአቱንና ኃጢአተኛውን አይደል? ከኑጋ የተገኘ ሰሊጥ የሚባል አባባል አለ። አብረህ ተወቀጥ አይነት ነገር እና ኃጢአትና ኃጢአተኛን አንድ ጋር ካገኘ አንድ ጋር ነው የምንጨፈልቀው። እግዚአብሔር ለይቶ መውደድ ይችላል። ሰውን ለይቶ ይወዳል። I mean መስቀሉ የሚገልጸው ያንን ነው። በቃ መስቀሉ የሚጮኸው ከ400 ዓመት በኋላ ክርስቶስ በነቢይነት መንፈስ ሲገለጥ በመስቀል ላይ የጮኸው ጩኸት፣ በመስቀል ላይ የተገለጸው ፍቅር፣ የሚያደርጉትን አያውቁምና ይቅር በላቸው የሚለው ጩኸት ኃጢአተኞቹንና ኃጢአታቸውን ለየው በመካከል ገብቶ። ነገሩ እግዚአብሔር ከፍጥረት ጊዜ ጀምሮ በጣም ሰውን እንደሚወድ ሲገልጽ ነበር የኖረው በተለያየ መንገድ። ለሰው ያለው ፍቅር የሚገርም ነው። ፍጥረትን ሁሉ ፈጥሮ፣ በትክክል ፈጥሮ፣ በጣም አሳምሮ ፈጥሮ፣ ሁሉን መልካም ነው እያለ በእያንዳንዱ ቀን በኋላ ማለት ነው ከጨረሰ በኋላ ለሰው እንዲገዛ ፍጥረትን ሰጠው ይላል። ቀንና ሌሊትን ለሰው ፈጠራቸው። ወራቶችን፣ ወቅቶችን፣ ዓመቶች ለሰው ተፈጠሩ። ለእግዚአብሔር አይደለም የተፈጠሩት ቀንና ሌሊት። Even እንስሳቶች በሌሊትም ቢተኙ እንኳን ለእንስሳትም አይደለም፣ አይደለ? I mean ተኩላ እኮ የዛሬ ሳምንት እንገናኝ ምናምን አይልም፣ አያውቅም። አይደለ? አይደል? የሆነች ጥንቸል ውሻችን ምናምን በቃ vacation ልትወጣ ነው ከ3 ቀን በኋላ ትመለስ አይልም። ቀን አይቆጥርም። ለእኛ ነው ቀንን የፈጠረልን፣ ወራቶችን ጊዜያቶችን ለእኛ ፈጠረልን ይላል። እንስሳቶችን እጽዋቶችን ለእኛ ፈጠራቸው። እንስሳቶችን ሁሉ ፈጥሮ ወደ ሰው አመጣቸው ይላል። አመጣቸው እንስሳቶችን ሁሉ ማለት እነ አውራሪስ፣ እነ አንበሳ፣ እነ tiger ምናምን መጡ። አይበሉትም ሰውን። ስም አውጣላቸው። እጽዋቶችን አትክልቶችን ተክሎ cultivate አድርጋቸው፣ this is for you፣ ጠብቀው ተንከባከበው አለው። ዘፍጥረት 1:26 ላይ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ ይላል። ለሰው ሰው ይግዛው ይህን ሁሉ፣ በባህር ውስጥ ያለውን፣ በምድር ላይ የሚንቀሳቀሰውን፣ እጽዋቶችን፣ እንስሳቶችን፣ በአየር ላይ የሚበሩትን በሙሉ፣ ሁሉንም ምድርን በአጠቃላይ ይግዛ ሰው ብሎ ለሰው ሰጠው። ሰው ከፈጣሪው ጋር፣ ሰው ከራሱ ጋር፣ ሰው ከሰው ጋር፣ ሰው ከፍጥረት ጋር በጣም በ perfect በሆነ harmony ውስጥ ነበር። በፍጹም በሆነ relationship ውስጥ፣ ህብረት ውስጥ።
Fellowship ውስጥ ይኖር ነበረ። ኃጢአት ገባና ሁሉን ምስቅልቅል አደረገው። ኃጢአት ጉልበት አለው፣ የማመሳቀል ኃይል አለው። ሰው ከእግዚአብሔር ጋር የነበረው ህብረት ሲበላሽ በቃ ሁሉም ነገር ተበላሸ። ሰው የዛን ቀን ሞተ። ከዚች ነገር በበላ ቀን ትሞታለህ አይደል ያለው? የዛን ቀን ሰው ሞተ። ሰው ከእግዚአብሔር ጋር ህብረቱ ተበላሸ። ሰው ከሰው ጋር ተበላሸ። ሔዋን አዲስ ሆነችበት። አዳም አዲስ ሆነባት። በስመ አብ ወወልድ ወመንፈስ ቅዱስ ራቁትሽን ነሽ እንዲህ አላት አይደል? እዛ ላይ እኮ እንደዛ ነው። በስመ አብ ወወልድ ወመንፈስ ቅዱስ አላለም። እኛ ነን የምንለው፣ ኢትዮጵያኖች ነን የምንለው። እሺ ሄዳችሁ የት አለ በስመ አብ ወወልድ ወመንፈስ ቅዱስ ብሏል እንዴ? ከተፈጥሮ ጋር ያለው ህብረት ሰው ተበላሸ። አንበሳ አባረረው ሰውን። አንበሳውን ስም ያወጣለት እኮ እሱ ነበረ። አሁን አባረረው። ምድር አሜኬላ ወጣች፣ እሾክ አበቀለች፣ እሳተ ገሞራ ፈነዳ። ውሃውን ባህርን ከዚህ እንዳታልፍ አደረገው፣ ገደብ አደረገለት ይላል። ውሃ ማለፍ ጀመረ። ሱናሚ የሚባል ነገር መጣ። ተፈጥሮ ሁሉ ድብልቅልቅ ወጣ፣ ተበላሸ ልላችሁ ነው። ተበላሸ። ሰው ከእግዚአብሔር ጋር ህብረቱ ሲበላሽ ሁሉ ነገር ነው የተበላሸው። ወገኖች፣ አንድ ሰው ይህን ነገር ደስ በሚል ሁኔታ ገለጸው። ሰባኪ እግዚአብሔር አትክልትን መፍጠር በፈለገ ጊዜ፣ ዛፍን ምናምን መፍጠር በፈለገ ጊዜ ምድርን ነው የተናገረው፣ አፈርን ነው የተናገራት። ምድር ዘርን የሚሰጥ ቡቃያን፣ ፍሬን የሚያፈራ ዛፍን ታብቅል አለ ይላል እና ምድርም አበቀለች ይላል። ዘፍጥረት 1 ላይ ያለ ታብቅል አለ፣ ለምድር ነው የተናገረው። እና በቃ ጽጌረዳ በቃ ወጣ። እዚህ ጋር ደግሞ ባህር ዛፍ ወጣ። ትልልቅ ዛፎች የሊባኖስ ዝግባ ምናምን መውጣት ጀመረ። እና እዚህ ጋር የስንዴ ምርት፣ እዛ ጋር የገብስ ምርት፣ ኢትዮጵያ አካባቢ ደግሞ የጤፍ እንትን ለእኛ ነው የሰጠነው። ይሄ ነው በቃ ታብቅል፣ ለምድር ነው እግዚአብሔር የተናገረው። ምድር ታዘዘች። እግዚአብሔር አልዘራም፣ አልዘራም። ወደ ውሃዎች ዞር ብሎ ውሃን ተናገረው። አሳ መፍጠር በፈለገ ጊዜ ውሃ ሕያው ነፍስ ያላቸው ተንቀሳቃሾች ታስገኛለህ ይላል። ከዛ በውሃ ውስጥ አሳ አንበሪው ትልልቁ አሳ ወጣ ይላል። እነ ሻርክ ወጡ፣ እነ ዶልፊን፣ እነ goldfish፣ ትልልቁ ትንንሹ መዋኘት ጀመረ። አልሰራቸውም እግዚአብሔር። እግዚአብሔር ግን ሰውን መፍጠር በፈለገ ጊዜ ከራሱ ጋር ተነጋገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰው is unique። ሰው እንስሳ አይደለም። ከአሜባ ያልመጣ ነው። ለዚህ ነው። እሺ፣ ተለውጦ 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 አንድ ደረጀ ከበደ መዝሙር አለ። ዝንጀሮ አባት አለኝ ምናምን ብለህ ራስን አታል፣ እኔ አባቴ ምናምን ትዝ ይላችኋል። እሱ ቁጥር 6 ላይ ወጣ። ማለት እግዚአብሔር ከራሱ ጋር የሥላሴ ሚስጥር ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ clear ም ባይሆን የተገለጠው እዛ ላይ ነው። እዛ ላይ ነው። በኋላ በአንድ እቅፍ ያለው አንድ ልጁ መጥቶ ተረከው ይላል። እስኪ ተረከው ድረስ ከአሳ ከውሃ ውስጥ የተገኘው አሳ ከውሃ ውስጥ ስለሆነ የተገኘው ከውሃ ሲወጣ አሳ ምን ይሆናል? ቶሎ ካልተመለሰ ድፍድፍ ድፍድፍ ብሎ አሳ ይሞታል። ከመሬት ውስጥ የበቀለው ተክል ከመሬት ላይ ከነቀላችሁት ምን ይሆናል? ይሞታል። ከእግዚአብሔር ጋር ተነጋግሮ ከእግዚአብሔር ዘንድ የወጣው ሰው ከእግዚአብሔር ሲለይ ምን ይሆናል? ይሞታል። ሕይወት ያገኘው ከእግዚአብሔር ስለሆነ ለዚህ ነው ከዚህ ፍሬ በበላ ቀን ምን ታደርጋለህ? ሰው ሞተ። የዛን ቀን ከእግዚአብሔር ተለየ።
ኃጢአት ከእግዚአብሔር ሲለየው ያን ቀን ሰው ሞተ። ግን እግዚአብሔር ሰውን ስለሚወደው፣ የሰው ፍጥረት ከምንም ፍጥረት ጋር አንድ ስላልሆነ፣ አንዳንድ በጣም ውሻቸውን ድመቶቻቸውን ምናምን የሚወዱ ልጆች አጋጥሞኛል። እና ውሻዬ መንግስተ ሰማይ አይገባም ምናምን ይሉኛል ልጆች ስለሆኑ። እኔ አላቅም። እግዚአብሔር መጽሐፍ ቅዱስ ምንም አይነግረንም። ግን ውሻና ሰው አንድ እንዳልሆነ አውቃለሁ። ማለት እግዚአብሔር ሰውን በጣም ስለሚወደው ሊጥለው አልቻለም። በቃ ሊተወው አልፈለገም። ሆሴዕ 11 ላይ በጣም ሁሌ ሆዴን የሚያባባኝ እግዚአብሔር ቃል አለ። እግዚአብሔር እስራኤልን ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴት አሳልፌ እሰጥሃለሁ? ልቤ በውስጤ ተናውጣለች፣ ምሕረቴም ተነስታለች ይላል። ሊጥለው አናዶት እስራኤልን በቃ አሳልፎ ሊጥለው ፈለገና ውስጡ አልቻለም። እግዚአብሔር ውስጤ ተገላበጠብኝ፣ አልቻልኩም፣ ተናወጠ ውስጤ ይላል። እግዚአብሔር ሰውን ሊጥለው አልቻለም ስለሚወደው። ስለዚህ እዛው የተስፋ ቃል ገባለት ሲያስወጣው፣ የሴቲቱ ዘር የእባቡን ራስ ይቀጠቅጣል አለ። There will be a time ይመጣል አለ። የሚመጣ አለ ከሴቲቱ ብቻ የሚወጣ ከወንድ የማይገኝ አንድ ልጅ አለ። እሱ የመጣ ቀን ይቀጠቅጠዋል። ይሄን ያሸነፈን፣ ይሄን ያታለለህን፣ ይሄንን ከኔ የለየህን፣ ይሄንን የገደለህን ኃጢአት የሚገል ይመጣል። ያ የተባለው ተስፋ እስኪፈጸም ድረስ እግዚአብሔር ሰውን አልተውም። በቃ እስከዛ ድረስ እንደፈለጋችሁ ነው አላለም። መጽሐፍ ቅዱሳችን በጣም የተሞላ ነው። ከአዳም ጋር ህብረት ነበረው። ከሄኖክ ጋር እግዚአብሔር የተለየ ህብረት ነበረው። ብዙ የማናቀው ያልተገለጸ ግን special ህብረት እንደነበረው ሄኖክ ይሰብክ እንደነበር ይናገራል። ከኖህ ጋር ህብረት ነበረው። ከአቤል ጋር ህብረት ነበረው። በዛ በመጀመሪያው ዘመን ማለት ነው። ከኢዮብ ጋር መጀመሪያ አካባቢ ከነበሩት መጽሐፍ ቅዱስ ሳይጻፍ ከነበሩት ውስጥ ማለት ነው። ከኢዮብ ከመልከ ጼዴቅ የሚባል ማን እንደሆነ የማይታወቅ የእግዚአብሔር ግን ካህን የነበረ በጥቂቱ ጥቂት ነገሮችን እግዚአብሔር ፍንጭ ሰጥቶናል። ሌሎችም ሊኖሩት ይችላሉ፣ ግን አልተጻፈልንም። ባልተጻፈልን ነገር ውስጥ መጽሐፍ ቅዱስ by the way ዝም ባለው ነገር ላይ እኛ ምን እንላለን? ዝም ነው የምንለው። ምንም መጨመር አያስፈልገንም። እግዚአብሔርንም መርዳት አያስፈልገንም። እግዚአብሔር እርዳታ አያስፈልገውም። ስሙ የተባረከ ይሁን። እሱ ብቻውን ራሱ ለራሱ ምስክር ነው። ግን በዘመናት መካከል በአሕዛቦች እንኳን መካከል ራሱን ያለ ምስክር አልተወም ይላል ሐዋርያ ጳውሎስ የሐዋርያ ሥራ ምዕራፍ 14 ላይ። ያለ ምስክር ግን አልተወም። ምስክሮች ነበሩት በፍጥረት ውስጥ። ከዛ አብርሃምን ጠርቶ ያ የተስፋው ቃል ልጅ የሚመጣበትን ዘር ሲያዘጋጅ በቃ ፍቅሩን የሚገልጽበት፣ ፍቅሩን የሚያሳይበት፣ ፍቅሩን የሚያፈስበትን ሕዝብ ለራሱ አዘጋጀ። ቃሉን ላከላቸው፣ ተአምራት አደረገ፣ ነቢያት አስነሳላቸው። የእስራኤልን ታሪክ እናውቀዋለን። ከዛ የዘመኑ ፍጻሜ በደረሰ ጊዜ ይለናል ገላትያ ምዕራፍ 4 ላይ፣ የዘመኑ ፍጻሜ ሲደርስ ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። የዘመን ፍጻሜ ደረሰ። እግዚአብሔር ያለው ነገር ሊፈጸም ለምን ስንል እኛ ልጆቹ እንሆን ዘንድ ይላል እዛው ላይ ምዕራፍ 4 ቁጥር 2፣ 3፣ 4 ገደማ የምታገኙት። የዘመኑ ፍጻሜ ሲደርስ ከሴት የተወለደውን ከሕግ በታች የሆነውን አንድ ልጁን ላከልን። ለምንድን ነው የላከው? እኛ ልጆች እንሆን ዘንድ፣ የእሱ ልጆች እኛን ይዋጀን ዘንድ ይላል። ከምን? ከሱ ከለየን ከኃጢአት ይዋጀን ዘንድ። የሰውን ልጅ በሙሉ ከእግዚአብሔር ጋር ከቆራረጠው፣ ከገደለው። እዛው ላይ በጣም ደስ የሚል ሁሉ ጊዜ የምንጠቅሰው ጥቅስ አለ። ልጆች ስለሆናችሁ እግዚአብሔር አባ አባባ ብሎ የሚጮህን የልጅነትን መንፈስ በውስጣችሁ ላከ ይላል። ልጆች ስለሆናችሁ አሁን fellowship ኡ relationship ኡ ምናምኑ ተለወጠ። ህብረቱ ባሮች ብቻ ሳይሆን፣ ታዛዦች ብቻ ሳይሆን፣ አገልጋዮች ብቻ ሳይሆን ልጆች ሆነን አባ አባ ብለን ለመጥራት ነፃነትን ሰጠን ይላል። By the way የሰው ልጆችን ዘር ሉቃስ ምዕራፍ 1 የክርስቶስን የዘር ትውልድ ሲተርክ ተርኮ ተርኮ ሉቃስ አጻጻፉ እንደ ማቴዎስ አይደለም። ማቴዎስ ከአይሁድ አንጻር ነው የጻፈው። ሉቃስ ከአሕዛብ አንጻር ነው፣ ከዓለም አንጻር ነው የጻፈውና ማቴዎስ እስከ አብርሃም ድረስ ነው የሚሄደው፣ ከአብርሃም እስከ ክርስቶስ። ሉቃስ ግን ከአብርሃም ያልፋል። ሄዶ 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 የሚያቆመው ማን ላይ ነው? አዳም ላይ ነው። እና አዳም ጋር ሲደርስ እንትና እንትና ልጅ፣ እንትና እንትና ልጅ፣ እንትና እንትና ልጅ ብሎ ከዛ ሴት የአዳም ልጅ ይልና አዳም የእግዚአብሔር ልጅ ብሎ ነው የሚጨርሰው። ያንን ልጅነት ያጣነውን ምናልባትም ከዛ በላይ የሚበልጥ ክብርን እግዚአብሔር ሰጠን። የጠፋውን፣ በዛ ኃጢአት የጠፋውን ሕይወት ማለት ነው። ይህንን ለምን እግዚአብሔር አደረገ ስንል ከወደደን ከታላቅ ፍቅሩ ከአጋፔ ፍቅር የተነሳ፣ ከአጋፔ ፍቅር የተነሳ ብንዘምር፣ ብናገለግል፣ ብንጮህ፣ ብናሸበሽብ፣ እልል ብንል፣ ብናጨበጭብ፣ ሕይወታችንን ብንሰጥ፣ ሀብታችንን ብንሰጥ፣ እውቀታችንን ብንሰጥ፣ ጉልበታችንን ብንሰጥ ከተወደድንበት ከታላቅ ፍቅሩ የተነሳ ነው። ሰተን ሰተን የማይበቃን። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እንደዚህ ይላል። አንድ ዮሐንስን ያስተማረን ነው ፓስተር ታሪኩ። እዚህ ላይ ሲደርስ በደንብ ይናገረዋል። ግልጥ እኔ ጠቅሰዋለሁ። ምዕራፍ 4 ቁጥር 9 ላይ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይላል። ተገልጧል። የእግዚአብሔር ፍቅር እንዴት ተገለጠ? በእርሱ በኩል ማለት በልጁ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። ፍቅር እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር ተገልጧል። እንዴት? በቃ እሱ እንደወደደን፣ እኛ ስለወደድነው አይደለም፣ እሱ ስለወደደን። ከዛ ዝቅ ብሎ እዛው ምዕራፍ 4 ላይ እግዚአብሔር ፍቅር ነው ይላል። ፍቅር ነው። እግዚአብሔር ፍቅር አለው አይደለም የሚለው፣ እግዚአብሔር ራሱ ፍቅር ነው። ማንነቱ ፍቅር ነው። እግዚአብሔር ፍቅር ነው። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል ይላል። እግዚአብሔር ፍቅር ነው። እግዚአብሔር በሚሄድበት ቦታ ሁሉ ፍቅር አለው። ሲቆጣ ፍቅር አለው፣ ሲቀጣ ፍቅር አለው። እግዚአብሔር ፍቅር ነው። ቅድም እንዳልኳችሁ ነው፣ እንዲህ ሳስበው በቃ እግዚአብሔር በፍቅር የተጥለቀለቀ ነው። ዝናብ እርጥብ አድርጓችሁ ደብድቧችሁ ቤት ውስጥ ስትገቡ ምን ይሆናል? ይንጠባጠባል አይደል? ልክ ነኝ? እናንተ ሁላችሁ ባለመኪናዎች ሆናችሁ ዝናብ ረስታችኋል አይደል? ዝናብ ከደበደባችሁ በቃ ስትሄዱ ጨፍ ጨፍ እያለ ነው ቤት ውስጥ ስትገቡ። አንዳንዶች ጋር ከገባችሁ አረ ጫማህን አውልቅ ሁሉ ልትባሉ ትችላላችሁ። በቃ እግዚአብሔር በፍቅር በቃ ገባችሁ። ሃሌሉያ። በፍቅር ጭቅየት ያለ በሚሄድበት ቦታ ፍቅር ይንጠባጠባል። እግዚአብሔር ራሱ ፍቅር ነው። ሰው እግዚአብሔርን ሲያይ ፍቅር ውስጥ ነው የሚገባው። ይሄንን ፍቅር አውቀናል አምነንማል ይላል። እግዚአብሔር ልባችንን መንፈሳችን ይክፈተው። አውቀናል፣ ይሄንን ፍቅር አምነንማል። It's not only faith፣ ስላመንን በደፈናው አይደለም። አውቀንም ውስጣችን ገብቷል። እውቀቱ ራሱ ውስጣችን ገብቷል። ውስጣችን ገብቷል። እናውቃለን፣ እግዚአብሔር እንደወደደን እናውቃለን፣ ደግሞ እናምናለን ይላል። By the way እምነት ያለ እውቀት አይሄድም። አንዳንድ ሰዎች እውቀትን በጣም የሚቃወሙ አሉ። እግዚአብሔር ይባርካቸው። ግን እምነት ራሱ የሚመጣው ስናውቅ ነው። የማናውቀውን ምን እናምናለን? ማናውቀውን እኮ አናምንም። ለዚህ ነው በእውቀት ማደግ ያለብን፣ በእግዚአብሔር ቃል እውቀት ማለት ነው። አውቀናል።
ታዲያ ይሄ እውቀት ውስጣችን ከገባ፣ by the way፣ ይሄ የእግዚአብሔር ፍቅር እንዲህ በጣም ውስጤ በቃ አልገባም ምናምን የምትሉ ካላችሁ፣ እንደዛ የምትቸገሩ ካላችሁ፣ ጌታ ሆይ ይህን ፍቅር ውስጥ ያስገባ። ይሄ የእግዚአብሔር ፍቅር ውስጥ የሚገባ ነገር ነው ማለት እንዲህ explain የሚደረግ አይደለም። ነፍሳችሁን ግን ሲይዝ ያዘ ማለት ነው። ውስጥ የሚገባ፣ ልቤን ክፈተው፣ በቃ አስረዳኝ አንተ ራስህ። This is መለኮታዊ ፍቅር ነው፣ ሰማያዊ ፍቅር ነው፣ ምድራዊ አይደለም፣ ሰዋዊ አይደለም። አንድ ምስክርነት ምናምን ብዙዎቻችሁ አይታችሁታል አይደል? ዩቲዩብ ላይ ተለቀቀ። አንዲት እናት የመሰከረችው ምስክርነት፣ ባሏ ሌላ ሴት አምጥቶ፣ አንድ ወይዘሮ ፈትለ ወርቅ የምትባል፣ እትዬ ፈትለ የምትባል፣ ብዙዎቻችሁ አይታችሁታል። እና ቤቷ አምጥቶ ባሏንም ያመጣትንም ሴት አገለገለቻቸው። ይሄ ሰው እንደዛ አያደርግም። እህቶች ሆይ እንደዛ አድርጉ እያልኳችሁ አይደለም፣ ብላችሁም አታደርጉም። በጣም የሚገርመው ሰዎች እኮ ተጠራጥረው ትዳር ያፈርሳሉ አይደል? እኔ ሰው አውቃለሁ፣ አገልጋይ ሚስቴን ጠርጥሬያታለሁ ከወንድ ጋር ብሎ የፈታ፣ ምንም እንትን የለውም እኮ፣ evidence የለም። በእሷ እንዴ ኧረ እባክህን ቢባል ቢሰራ በፍጹም ሰው ጠርጥሮ ማለት ነው ትዳር ያፈርሳል። እሷ ግን እቤት መጥተው፣ እንደውም አስታውሳለሁ አንድ I think የገና በዓል ላይ ይመስለኛል ዶሮ ወጥ ሰርታ በልጇቸው፣ በትንሽ ልጃቸው የላከችላቸው። ምንድን ነው ፍቅር? ይሄ አሁን ይሄ ይገባል ለሰው አይምሮ? በፍጹም አይገባም። እቺ እንደዚህ አይነትን ሴት ፍቺ ብለን እኛ እንኳን የቤተ ክርስቲያን መሪዎች እንመክራለን፣ ውጪ at least ብለን። ትክክል አይደለም፣ ደግሞ ትክክል ነው፣ መጽሐፍ ቅዱሳዊ ነው፣ እንደዛ ብለን ብንመክር። ግን ፍቅር ይሄ አይገባም ልላችሁ ነው። ሰው ላይ እንኳን ያ መለኮታዊ ፍቅር ሲገባ ሰውየው የሚያደርገው ነገር እንኳን እኛ አይገባንም። ይሄ በሰው ላይ የተገለጠ የእግዚአብሔር ፍቅር ሲፈስበት ነው። ራሱ ፍቅር የሆነው እግዚአብሔር አይገባም የምላችሁ ለዚህ ነው። ስለዚህ መጸለይ ያለብን፣ ጌታ ግለጥልኝ ይሄን ነገር፣ ይሄ ከሰማይ የሚመጣ ነገር ስለሆነ። ሰዎች ያላቸውን ሁሉ የሚጥሉት፣ ክብራቸውን የሚጥሉት፣ ሀብታቸውን የሚተዉት፣ ዝናቸውን የሚተዉት የሆነ እውቀት ብቻ ስለገባባቸው አይደለም፣ ግን ፍቅር ውስጣቸው ስለገባ። ሐዋርያ ጳውሎስ ሁሉን ተውኩ ይላል። ክብር ተውኩ፣ ዝና ተውኩ፣ ስልጣን ተውኩ፣ ስም ተውኩ፣ እውቀቱን ተውኩ። አውቄያለሁ። ፈሪሳዊ ነው፣ የተማረ ነው። ሁሉን ነገር ተውኩት። ለምን? ያ ፍቅር ውስጡ ስለገባ እንደ እብድ ሆንኩኝ ይላል። ታዲያ ምን እናድርግ? ይሄ ፍቅር አውቀናል አምነናል የሚለውም ሁለት ነገር ልንገራችሁ፣ አልሰብካቸውም፣ ግን የምታውቁትን ስለሆነ ምንድን ነው ምላሻችን? ምን መሆን አለበት ለዚህ ፍቅር ስንል የወደደንን መልሰን እንውደደው። አሜን። አንደኛ ዮሐንስ ምዕራፍ 4 ቅድም ያነበብኩት ክፍል ላይ እርሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እርሱ አስቀድሞ ስለወደደን ነው። ለፍቅሩ ምላሽ ፍቅር፣ ፍቅር። ስንወደው እንታዘዘዋለን፣ ስንወደው እናመልካለን። ፍቅሩ የገባን ጊዜ ማገልገል ስራ አይደለም። ፍቅሩ የገባን ጊዜ ሕይወታችንን መስጠት፣ ገንዘባችንን መስጠት፣ ጊዜያችንን መስጠት፣ ጉልበታችንን መስጠት፣ ራሳችንን መስጠት እንደውም ያንስብናል። Is there anything መስጠት የምችለው እንላለን። አንድ ፓስተር ምን አለ? አገልጋይ መሆን በጣም ከባድ ነው። ፓስተር መሆን እግዚአብሔር ምሕረት ጸጋ ካልበዛላችሁ እና በቃ የእግዚአብሔር ፍቅር ውስጡ ጥልቅ ብሎ አጥለቅልቆት አንድ ቀን ጌታ ሆይ አለ፣ 10 ጊዜ ብወለድ 10 ጊዜ በቃ ፓስተር ሆኜ አገለግላለሁ፣ ባሪያ ሆናለሁ። አንዱ እንኳን እኮ ይከብዳል። ፍቅሩ ግን ውስጥ ሲገባ አንዱ ራሱ አይበቃም ልላችሁ ነው። አይበቃም። በቃ መታዘዝ ቀላል። ብትወዱኝ አለ ጌታ ኢየሱስ ትእዛዜን ጠብቁ። ዮሐንስ ወንጌል ላይ ያው ዮሐንስ by the way መልእክቱ ስለ ፍቅር ነው የሚናገረው። ምዕራፍ 5 ላይ የእግዚአብሔር ልጆች እንደሆንን በዚህ እናውቃለን ይላል። በምንድን ነው የምናውቀው ስንል ስንወደው እና ትእዛዙን ስንጠብቅ። የምንታዘዘው ከምንም በላይ ከማንም በላይ ስለምንወደው ነው። በፍርሃት፣ በጭንቀት፣ በምን በምን ያሉ መታዘዞች አንድ ቦታ ላይ ይቆማሉ። የፍርሃት መታዘዝ የሚያልቅበት ጊዜ አለላችሁ። እስከ ተወሰነ ደረጃ ነው የምንታዘዘው። ስንታዘዘው ስለ በፍርሃት፣ በጭንቀት፣ በመሸማቀቅ፣ በምናምን አይደለም፣ ስለምንወደው። ጌታ ወደዚህ መለኮታዊ ፍቅር ውስጥ ያስገባል። ምላሽ እንዲህ ከተወደድን ምላሻችን ምንድን ነው? መልሰን እንውደደው። ሌላው ምላሻችን ጌታ ያለን እርስ በርሳችን እንዋደድ። እንደዚህ በአጋፔ ፍቅር የወደደን ጌታ የዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ አለ፣ እኔ እንደወደድኳችሁ ወይም እኔ እንደወደድኳችሁ የሚለው ቃል ግሪኩ ላይ በአጋፔ ፍቅር እንደወደድኳችሁ ነው የሚለው። እናንተም ደግሞ እርስ በርሳችሁ ትዋደዱ ዘንድ። ትዋደዱ ዘንድ ሲል በፊሊያ ፍቅር፣ በወንድማማች ፍቅር አይደለም የሚለው፣ በአጋፔ ፍቅር እናንተም ትዋደዱ ዘንድ ይህን አዲስ ትእዛዝ እሰጣችኋለሁ። አንደኛ ዮሐንስ ምዕራፍ 4 ላይ፣ ምዕራፍ 4 እግዚአብሔር ፍቅር ነው የሚናገረው። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። በእውነት ይሄ የእግዚአብሔር ፍቅር ከገባን፣ የእግዚአብሔር ፍቅር አውቀንማል አምነንማል ካለን፣ ከወደደን እርስ በርሳችን በጓደኝነት፣ በእንካ ብንኪ ምናምን አይደለም። ስለጠየቀን አንድ ሰው አንጠይቀውም። አሜን ነው። ዝም አላችሁ። ካልጠየቀችኝማ ሳያታለሁ እንደማትሉ ተስፋ እያደረኩ፣ ስለጠየቀን አንጠይቀውም። ስለምንወደው ማለት ብድር በምድር እንዳንመላለስ፣ ብድር በምድርም እንዳንጠብቅ። እኔ ስንት ጊዜ ሄጄ ጠይቄው፣ ጉንፋን ይዞት ስንት soup፣ ስንት orange juice ወስጄለት፣ ይኸው 3 ሳምንቴ ጉንፋን ከያዘኝ church እንኳን አልመጣሁም። እንዴት አይባልም። ነውር ነው፣ ነውር ነው። የወደዳችሁን ብትወዱማ አለ ጌታ ኢየሱስ ከአሕዛብ ከአረመኔዎች በምን ትለያላችሁ? እነሱም እኮ እንደዛ ያደርጋሉ። እግዚአብሔር እንዲህ አድርጎ ከወደደን ወዳጆች ሆይ፣ ውስጣችን እስኪገባ ድረስ በዘላለም ፍቅር ከወደደን እኛም እርስ በርሳችን እንዲሁ ልንዋደድ ይገባል። በማቴዎስ 22 ላይ ያለውን ታሪክ ልናገርና ልጨርስ። አንድ አዋቂ ጌታ ኢየሱስን ሊፈትነው መጣ ይላል። የሕግ መምህር መምህር ነው እና መምህር ሆኖ መምህር ሆይ ይለዋል። ያውቃል። ይሄ የሕግ አዋቂ ነው፣ ፈሪሳዊ ነው ወይም ሰዱቃዊ ነው። የሕግ አዋቂ ብቻ ነው የሚለው እዛ ላይ። Most likely ፈሪሳዊ ነው። ከላይ ሰዱቃውያንን ዝም ስላሰኛቸው በጋብቻ ነገር ላይ ይሆናል። በቃ መጥቶ ሊፈትነው መምህር ሆይ ትልቁቱ ትእዛዝ የትኛዋ ነች አለ። በቃ በጣም ትልቁ ትእዛዝ፣ ዋናዋ ትእዛዝ ምን ይላል ብሎ check ሊያደርገው ነው። ምን የሚለው ይሆን ዋናው ትእዛዝ? አታመንዝር የሚለው ነው? አትመኝ የሚለው ነው? ያለ ሲጠይቅ፣ ዋናው ትእዛዝ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይሄ ነው ትልቁ ትእዛዝ አለ።
ከትእዛዛት ሁሉ የሚበልጠው ትእዛዝ እግዚአብሔርን ውደድ። ከዛም ደግሞ የሚቀጥለው ትእዛዝ ከሱ መለስ ያለው ግን እንደሱ የሆነችው ባልንጀራህን እንደ ራስህ ውደድ። በእነዚህ በሁለቱ ትእዛዛት ሕግም ነቢያትም ተሰቅለዋል። ማለት ሞተዋል ሳይሆን በቃ depend የሆኑት፣ በቃ based የሆኑት የሕግም መጽሐፍ የነቢያትም መጽሐፍ based on እግዚአብሔርን ውደድ፣ ባልንጀራህን ውደድ። በቃ ሁሉ ነገር መጽሐፍ ቅዱስ አለቀ ብለው በአንድ sentence ጨረሰለት። ዛሬ እግዚአብሔር በሚልኪያስ እንዳለው አሚን ለእኛም የሚለን ይመስለኛል። ወድጃችኋለሁ ይላል እግዚአብሔር። ወድጃችኋለሁ ይላል። ከራሳችሁ ስራ ጋር ሳታያይዙት፣ ከእናንተ ማንነት ጋር ሳታያይዙት፣ ይሄ ፈጽሞ ከእኛ ጋር ያልተያያዘ፣ ከእኛ ሁኔታ ጋር ያልተያያዘ፣ ብንማር ባንማር፣ ሀብት ቢኖረን ባይኖረን፣ በጣም በጽድቅ እንደምንመላለስ ብናስብ፣ በኃጢአት የወደቅን ብንሆን ወድጃችኋለሁ። እግዚአብሔር ኃጢአትን ይጠላል እንጂ ኃጢአትና ኃጢአተኛን ጨፍልቆ አብሮ አይጠላም። ለዚህ ነው፣ ስለሚለይ ነው ከድካማችን ከኃጢአታችን ሊለየን የሚፈልገው። ኃጢአት እኛን ከእግዚአብሔር ላይ እስከ መጨረሻው ከመለየቱ በፊት፣ ቅድም እንዳልኳችሁ ከእግዚአብሔር presence ሳያወጣን፣ ኃጢአት ለዘላለም ተለያይተን ሳንቀር ማለት ነው። ኃጢአታችንን ከእኛ ላይ አራግፎ እኛን ግን እቅፍ ውስጥ በኃጢአት ውስጥ እንኳን ብንሆን ብለዋል እንደማትታዘዙ የምታውቁ፣ ውስጣችሁ ኃጢአት እንዳለ የሚከሳችሁ ማለት ነው። እግዚአብሔር አንተንና ኃጢአትህን አንቺንና ኃጢአትሽን ይለየዋል፣ በመሃል ይገባል። በእኛና በእግዚአብሔር አብ መካከል ክርስቶስ እንደገባ በእኛና በኃጢአታችን መካከል ገብቶ ይለየናል። ኃጢአቱን approve አያደርግም። የትም ቦታ መጽሐፍ ቅዱስ ላይ ኃጢአትን it's okay ያለበት ቦታ መጽሐፍ ቅዱስ ላይ አታገኙም። ሰውን ግን ይወዳል። ያችን አመንዝራ ሴት ትዝ ይላችኋል አይደል? መጨረሻ ላይ አላት፣ ኃጢአትን ደግመሽ አትስሪ፣ don't do that፣ ግን አልፈርድብሽም። ኃጢአቷንና እሷን ለየው ለየው። እንዲህ ከወደደን፣ እንዲህ እንደሚወደን እርግጠኞች እንሁንና enjoy እናድርገው የእሱን ፍቅር ወገኖች ሆይ፣ በጣም enjoy፣ በቃ በፍቅሩ ደስ ይበላችሁ። በእግዚአብሔር ቤት ውስጥ ከጌታ ጋር ባላችሁ relationship relax አድርጉ። የሆነ ተጨንቀን ምናምን አይደለም የምንከተለው፣ ደስ ብሎን። እናንተ ሸክማችሁ የከበደ ወደ እኔ ኑ። እዚህ መጥተን more ሸክም ልንሸከም አይደለም፣ more ሊያስጨንቀን አይደለም። No, no፣ enjoy አድርጉት ፍቅሩን፣ የክርስቶስን ፍቅር፣ ይህንን ዘለዓለማዊ ፍቅር፣ unconditional የሆነ ፍቅር፣ በእናንተ merit ላይ ያልተመረኮዘ፣ በእናንተ ስራ ላይ፣ በእናንተ ድርጊት ላይ፣ በእናንተ ማንነት ላይ፣ በእውቀት ላይ፣ በእውቀትሽ ላይ፣ በስራ ላይ፣ በስራሽ ላይ ያልተመረኮዘ ፍቅር እንዲሁ ወደደን። Let's enjoy his love። በዚህ በምድር ላይ የክርስቶስን ፍቅር enjoy እናድርገው። ስናገለግል አገልግሎታችንንም enjoy እናድርገው። ስለወደደን ነው፣ ስለወደደን ነው የምናገለግለው። ሃሌሉያ! ጌታ ስሙ ይባረክ። የወደደን ጌታ ስሙ ይባረክ። ለዘላለም የወደደን ጌታ ስሙ ይባረክ። በማይለዋወጥ ፍቅር የወደደን ጌታ፣ ከእስከ የማይባል፣ ገደብ የሌለው፣ አንድ ቀን የማይቆም ፍቅር የተወደድንበት። ለዚህ ነው የምንመካው። ስንመካ በፍቅሩ የምንመካው ለዚህ ነው። እንደማያልቅ እናውቃለን። የሆነ ቦታ ላይ እንደማይነጥፍ እናውቃለን። እንደማይደርቅ እናውቃለን። ፍቅሩ መጽሐፍ ቅዱስ የነገረን ይሄ ነው። በዘላለም ፍቅር ወድጄሻለሁ ይላል ለእስራኤል መጥቶ። ስሙ የተባረከ ይሁን። እስቲ ተነስተን እንቁም። ለጌታ እራትን መውሰድ አለብን። በቃ enjoy እናድርገው። ደስ ብሎን እናገልግል። ጌታን ስናገለግል ሳንፈራ እናገልግል።
አገልግሎት ሸክም ሳይሆንብን እናገልግል፣ አገልግል። እንዲህ ስለተወደድን ደግሞ እርስ በርሳችን ደግሞ እንዋደድ። በተወደድንበት መውደድ፣ ማንም ሰው ሳይከሰስ። አትከሰሱ፣ አትጨነቁ፣ ውለታ አትከፋፈሉ። ወንድሞቼና እህቶቼ፣ ውለታ መክፈል በኢየሱስ ክርስቶስ ስም ከመካከላችን ይራቅ። በነፃ ተቀብላችኋልና በነፃ ስጡ። እኔ በጣም ነው የምወዳችሁ። ጌታ ኢየሱስ ብርክ ያርገኝ። እንዴት እንደምወዳችሁ በቃ እንዴ ምንም በቃ ወዳችኋለሁ። ለምን እኔ እንደውም በምድር ላይ ሳስብ ነበር የምጠላው ሰው እኔ እንጃ፣ ያናደዱኝ ሰዎች አሉ እንጂ የጠላኋቸው ሰዎች የሉኝም። የመጥላትን አቅም ከውስጣችሁ እኮ ያወጣል ጌታ። በቃ ያወጣል። እርግጠኛ ነኝ ብትናገሩ ሌሎቻችሁም እንደኔ የምትናገሩ አላችሁ ብዬ አምናለሁ። I am not unique። በቃ እንዋደድ፣ እንዲሁ በነፃ እንዋደድ። ስናደርግ ራሱ በቃ ስንጎበኛኝ፣ ስንጠያየቅ፣ አንዳችን አንዳችንን በገንዘብ ስንባርክ፣ በጉልበት ስንባርክ፣ በእውቀት ስንባርክ፣ እንደዚህ ብታደርጊ ጥሩ ነው፣ በዚህ በኩል ብትሄጂ መልካም ነው፣ ይሄንን ብታደርጊ ይሳካልሻል ምናምን ስንል ምንም ነገር የለም በመሃል። ምን ከፍቅር በስተቀር ዕዳ የለብንም። ምንም እዚህ ምድር ላይ የምንመላለሰው ዕዳ የለብንም። የጠየቃችሁኝ ታመሜ ጌታ ኢየሱስ ይባርካችሁ። ግን እንዳትጠብቁኝ ስትታመሙ እንደምጠይቃችሁ። ለዛ ብድር ብዬ አይደለም የምመጣው፣ ስለምወዳችሁ ነው። አሜን ነው። በቃ እንደዚህ እኮ ነው። ሌሎቻችንም እንደዛ። በፍጹም expectation ይውደቅ። ከፍቅር የሚበልጥ፣ ከዚህ መለኮታዊ ፍቅር የሚበልጥ ምን expectation አለ ወገኖች? ሃሌሉያ! ክብር ለስሙ ይሁን። Enjoy አድርጉት ይህን የኢየሱስን ፍቅር፣ ይህን የእግዚአብሔርን ፍቅር፣ ይህን የተወደዳችሁበትን ፍቅር። ይሄው ዛሬ የምንካፈለው የጌታ እራት ምስክር በመካከላችን የተቆረሰው ስጋ ስለኛ ወደደን፣ እንደዚህ ወዳችኋለሁ እያለ በቃ ከአዳም ዘመን ጀምሮ ሲናገር የነበረው ጌታ መጣና መስቀል ላይ ተቆረሰ። ይሄው አለ ፍቅሬ፣ ሰው ሆኖ፣ ሰው ሆኖ ሰውነቱ ተቆርሶ እኛ ገባን ይላል እኮ። በቃ ገባን ወደ እግዚአብሔር መንግስት፣ ወደዚህ ወደ መለኮታዊ fellowship ህብረታችን፣ ባለፈው የሰማነው ቃል ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ህብረትን ፈጠረ። ይሄ ፍቅር አባ አባባ ብለን የምንጠራበትን የልጅነትን መንፈስ በውስጣችን አፈሰሰው፣ አፈሰሰው። You are the child of God. You are most precious, precious. እኔ እኮ ደካማ ነኝ የምትል፣ yes, but in his sight you are precious. ደካማ ብትሆን፣ ኃጢአተኛ ብትሆኝ፣ ትላንትና ያደረግኩትን አታቅም፣ እኔ አላቅም፣ እሱ ግን ያውቃል። እያወቀ ነው፣ እያወቀ ነው ወድጃችኋለሁ የሚል ድምፅ ያመጣው። እያወቀ፣ ድካምህን እያወቀ፣ አለመታዘዝህን እያወቀ፣ ስንፍናሽን እያወቀ፣ እያወቀ ወድጃችኋለሁ። ሃሌሉያ፣ ወድጃችኋለሁ። በሚልኪያስ ዘመን እያወቀ፣ እያወቀ ዝቅ ብሎ እየገሰጻቸው እየመከራቸው ካህናቱ እግዚአብሔር ስሜን አቃለላችሁት ይላል። አባት ከሆንኩ ክብሬ የታለ? አምላክስ ከሆንኩ መፈራቴ የታለ? እንደ አባት እንኳን እኮ አላከበራችሁኝም ይላቸዋል ዝቅ ብሎ። ግን ከላይ ወድጃችኋለሁ፣ ወድጃችኋለሁ። ገርማል። እኔ እኮ ፍቺን እጠላለሁ፣ እንዴት የልጅነትን ሚስት ትፈታታለህ? እንዴት ታታልላለህ? ይላል ዝቅ ብሎ። ግን ወድጄሃለሁ፣ ወድጄሃለሁ። አይገባም የእግዚአብሔር ፍቅር ወገኖች፣ አይገባም። ይሄ this is መለኮታዊ የሆነ ፍቅር ነው። መለኮታዊ ፍቅር፣ አስገራሚ ፍቅር፣ አስደናቂ ፍቅር። ቅድም ብዙ ዘምረነዋል። ልዩ የሆነ ፍቅር፣ ሰማያዊ የሆነ ፍቅር። Enjoy፣ አትጨነቁ።
እግዚአብሔርን አስደስተዋለሁ አላስደሰቱትም ብላችሁ አትጨነቁ። ደስ ብሎታል በክርስቶስ ኢየሱስ። በዛ ፍቅር ውስጥ እናስደስተዋለን። እኛም በጭንቀት አንዳንድ ሰው ከጌታ ጋር ባለው ህብረት እንኳን depression ውስጥ ይገባል። አትጨነቁ። ኃጢአታችንን ይቅር የሚል፣ በዘላለም ፍቅር የወደደን፣ በማይለዋወጥ ፍቅር የወደደን፣ የማይለዋወጥ፣ የማይለዋወጥ ወገኖች፣ የሆነ ነገር ስናደርግ አይ በቃ ጌታ አዘነብኝ፣ ፊቱ ጠቆረ። የሆነ ደግሞ የዘመርን ቀን ደግሞ ጌታ ራሱ ደስ ብሎት እልል ሁሉ የሚልልን ይመስለናል። ደግሞ የሆነ ነገር ያጠፋን ቀን ደግሞ እግዚአብሔር ራሱ depression የሚይዘው ይመስለናል። እንደዚህ የሚለዋወጥ አምላክ አይደለም ያለን። ገና ኃጢአተኞች ሳላችሁ፣ ሳለን እኮ ነው የሚለው። የወደደን አሁን አይደለም። አሁን church ስለምንመጣ አይደለም የወደደን፣ ስለምናገለግል አይደለም፣ አይደለም፣ ስሰብክ አይደለም። በጣም እኔ ራሴን ራሱ መጠራቴን ሳስበው በጣም ትንሽ ልጅ ሆኜ የነበርኩበትን ሁኔታ ምናምን በደንብ ብቻዬን ባለሁበት፣ ማንም አጠገቤ ባልነበረ፣ ገርማችሁ፣ ወላጆቼ እንኳን ከኔ ጋር ባልነበሩበት ወቅት ብቻዬን high school ተማሪ ሆኜ እንጂ እንዲህ ሰባኪ ሆኜ አይደለም ጌታ ያገኘኝ። በጣም ትንሽ የማሳዝን ልጅ፣ የ high school ልጅ፣ ትንሽ ቀጫጫ ልጅ። ሃሌሉያ! ይሄ የዘላለም ፍቅር መጥቶ በሕይወቴ ሲፈስ ሳላቀው ሳላቀው የራሴን ፍላጎት በማረግበት ጊዜ አይለዋወጥም። የተወደድከው የተወደድሽው አሁን አይደለም፣ አሁን አይደለም፣ አሁን አይደለም ወገኖች። ገና ገና ኃጢአተኞች ሳለን፣ ገና አንዳንዶቻችሁ መጠጥ ቤት ውስጥ ሳላችሁ፣ አንዳንዶቻችሁ ከሌሎች ከትዳር ጓደኛ ካልሆነ ሴቶች ጋር በምትባልጉበት ጊዜ፣ ገና ተሳዳቢዎች ሳላችሁ፣ ተደባዳቢዎች ሳላችሁ፣ ሰፈር ውስጥ በጥባጮች ሳላችሁ፣ ትምህርት ቤት ውስጥ አስቸጋሪ ሆነሽ ሳለ፣ ሰው በማይቀርብሽ ጊዜ፣ በምታጨስበት በምታጨሽበት ጊዜ የእግዚአብሔር ፍቅር፣ ይሄ ዘላለም፣ ይሄ መለኮታዊ ፍቅር የተገለጠው እኮ ወገኖች የዛን ጊዜ እኮ ነው። አሁን አይደለም። አሁንማ ቤቱ ነው ያለነው። አሁንማ ስንወድቅ እንኳን ይገባናል። ስናጠፋ እንኳን፣ በሰው ላይ የሆነ ምሬት እንኳን ሲይዘን፣ ልባችን ሲያኮርፍ ራሱ መንፈስ ቅዱስ አንቺ፣ አንተ ይለናል። እናውቃለን ኃጢአትን፣ at least አሁን ኃጢአትን ትርጉም ሳናውቅ ኃጢአትን እንደ ውሃ ስንጠጣ፣ ተደባድበን ለሌላ ድብድብ ስንዘጋጅ፣ አመንዝረን ለሌላ ምንዝርና ስንዘጋጅ፣ አጭሰን እንደገና ለሚቀጥለው ሲጋራ ስናስብ፣ ጫት ቅመን እንደገና የሚቀጥለውን ጫት ስናስብ፣ እንደ ፈቃዳችን ስንኖር የእግዚአብሔር ፍቅር ተገለጠ። ዓለምን የሚያድን፣ ኃጢአተኛውን የሚያጥብ፣ የሚቀድስ፣ ወደ ራሱ presence የሚያስገባ ወገኖች፣ ወዳችኋለሁ ሲል እዛ ላይ ነው የእግዚአብሔር ፍቅር የተገለጠ። Enjoy የክርስቶስን ፍቅር። እዚህ ያለን አብረን enjoy እናድርገው የክርስቶስን። በመካከላችን የእግዚአብሔር ፍቅር ስለፈሰሰ ተስፋው አያሳፍርም። ይህ በመካከላችን የፈሰሰውን ይህንን የዘላለም ፍቅር enjoy እናድርገው፣ enjoy እናድርገው ወገኖች፣ አብረን enjoy እናድርገው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሕዝብህን በዚህ ፍቅር አጥለቅልቀን ጌታ ሆይ፣ መንፈሳችን፣ ልባችን፣ ውስጣችን በዚህ ፍቅር ይሞላ። በዚህ በሚቀድስ ፍቅር፣ በሚያጥብ ፍቅር፣ በሚያነጻ ፍቅር፣ ደስ በሚያሰኝ ፍቅር፣ በሚያቆም ፍቅር፣ ሕይወትን በሚያጽናና ፍቅር፣ ዘለዓለማዊ በሆነ ፍቅር ጌታ፣ በዚህ በአጋፔ ፍቅር፣ ለሌሎች በሚሰጥ ፍቅር፣ በዚህ በአስደናቂ ፍቅር በጌታ በኢየሱስ ስም ሕይወታችንን ውስጣችንን አጥለቅልቀው ጌታ ሆይ። ሃሌሉያ፣ ሃሌሉያ። ይህንን ፍቅር ውስጣችንን አፍስስ።
ዮሐንስ እንዳለው ይህንን ፍቅር አውቀናል አምነንማል ብሎ በድፍረት እንደተናገረ፣ ይሄ ፍቅር እስክናቀው እስኪገባን ድረስ በኢየሱስ ክርስቶስ ስም በዚህ ፍቅር ውስጥ አንተ አሳድገን ጌታ ሆይ፣ አሳድገን። ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን። ስለዚህ ስለምንካፈለው የአንተ ስጋና ደም መታሰቢያ ስለሆነው ስነ ስርዓት ስምህ ይባረክ። ይሄ የአንተ ፍቅር መገለጫ ነው። ስለ እኛ ደም ፈሰሰ፣ ስለ እኛ ስጋ ተቆረሰ። ሌላ ምንም ምክንያት የለም። የሞትክበት ምክንያቶችህ እኛ ነን ጌታ ሆይ። እዚህ ውስጥ፣ እዚህ ጉባኤ ውስጥ ያለነው ወንድሞችና እህቶች እኛ ነን ጌታ ሆይ። አይሁዳውያን አይደሉም፣ ሮማውያን አይደሉም አንተን የገደሉ፣ የእኛ ኃጢአት ነው ጌታ ሆይ። ለእኛ ያለ ፍቅር ነው። ይህንን ጌታ ሆይ communion አብረን ስንካፈል፣ ይህንን የጌታ እራት አብረን ስንወስድ የአንተ ፍቅር ውስጣችን እንዲፈስ፣ ነፍሳችን ውስጥ፣ መንፈሳችን ውስጥ፣ አጥንታችን ውስጥ እንዲገባ ጌታ ውስጣችን እንዲገባ፣ እንዲያጥለቀልቀው፣ እንዲሞላን በኢየሱስ ክርስቶስ ስም ጸለይኩኝ ጌታ ሆይ። ስምህ የተባረከ ይሁን።